አሰላሙ አለይኩም ያሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለም እንጎበኛለን ተባብለን ነበር? ረሳችሁት ልጆች? አልረሳችሁትማ። ዛሬ የጧ ዓለም እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የጧ ብዛቶች ይታያችኋል። ሙዝ የምትበላ ጧ አለች። እዛች ጋ ደግሞ በአውሮፕላን የምትሄድ ጧም አለች። ብዙ ጧዎች አሉ አይደል ልጆች? ግን እዛች ጋር ተደርድረው የቆሙት ሶስት ጧዎች ይታያችኋል? ከነሱ ጋር መተዋወቅ አትፈልጉም? እስቲ ተጋበሉ ልጆች እንተዋወቃቸው። ከሌሎች ጣዎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ጧ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ጧ ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ጧ። እንዴት ነው የምናነባት አልኳችሁ ልጆች?
ጧ።
አሁንም ድገሙ።
ጧ።
ጎበዝ ልጆች። ሁለተኛዋ ጧ ከመጀመሪያዋ ለየት ትላለች። ስሯ ትንሽዬ መስመር ተጽፎላታል። ከስር ያለችው ትንሽዬ መስመር ደግሞ ከስራህ ትባላለች። ለጧ ከስሯ ከስራ ሲደረግላት እንዴት ነው የምናነባት? ጢ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ጢ።
ድገሙ።
ጢ።
እሺ፣ ሶስተኛዋስ ከላይዋ ትንሽዬ ዋው የሚመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ዶማ ትባላለች። ጧ ላይ ዶማ ሲጻፍባት ጡ ብለን እናነባታለን። እንዴት ነው የምናነባት?
ጡ።
አሁንም ድገሙ።
ጡ።
ስለዚህ ሶስት ጧዎች ሲነበቡ ጧ፣ ጢ፣ ጡ። አሁንም ደግሞ አለው ጧ፣ ጢ፣ ጡ። ከሶስት ጣዎች ጋር ተዋውቃችኋል። አሁን ደግሞ ከጣሪቅ ጋር እንተዋወቅ። በአረብኛ ጣሪቅ ሲጻፍ የመጀመሪያ ፊደል ጣ ነው። ጣሪቅ ወደፊት ፓይለት መሆን ስለሚፈልግ ትምህርቱን በደንብ ያጠናል። ዛሬ ጣሪቅ ወደ ቤቱ እየሄደ ሳለ ሰማይ ላይ አውሮፕላን ሲበር ያያል። ከአውሮፕላን አጠገብ ደግሞ አወፎች እየበረሩ ነበር። ዛሬ ጣሪቅ ምን አየ?
طائرة።
ማሻ አላህ፣ በጣም በአረብኛ ጎበዝ እየሆናችሁ ነው። አዎ፣ አውሮፕላን አይተዋል። አውሮፕላን በአረብኛ ጣኢራህ ይባላል። እንደምታዩት ጣኢራህ የመጀመሪያው ፊደል ጣ ነው። ከአውሮፕላን አጠገብስ ምን አየ?
طيور።
ማሻ አላህ፣ በጣም ጥሩ። አዋፋት አይተዋል። አዋፋት በአረብኛ ጡዩር ይባላል። ጡዩር የመጀመሪያው ፊደል ጣ ነው። ዛሬ በጧ የሚጀምሩ የተማራችሁት ቃላት እነማን ናቸው?
طائرة، طيور።
ጎበዝ ልጆች፣ አሁንም ድገሙ።
طائرة، طيور።
በጣም ሀሪፍ። እሺ ልጆች፣ አሁን በሚታያችሁ ምስል ላይ በጧ ፊደል የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸው አሉ፣ ለይታችሁ ወቁ። ጧኢራህ አለ። ጎበዝ ልጆች። ጡዩርም አለ። ጧኢራም ጡዩርም በጧ ነው የሚጀምሩት። ልጆች፣ ይህ ፓይለት አውሮፕላኖችን ማብረር ይፈልጋል። የሚሰሩት አውሮፕላኖች ግን ጧ የተጻፈባቸው ብቻ ናቸው። ጧ የተጻፈባቸው አውሮፕላኖችን በመምረጥ ፓይለቱን እናግዘው። ልጆች፣ አሁን ከጧ ጋር በደንብ ተዋውቃችኋል አይደል? ከጧ ጋርም ተዋውቀናል። አሁን ደግሞ ጧ መጀመሪያ ላይ ሲሆን፣ መሀከል ላይ ሲሆን፣ መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ጧኢራህ ስንል ጧ መጀመሪያ ላይ ነው የመጣው። ቢጥሪቅ ስንል ጧ ቱ ጋ ነው ያለው፣ መሀል ላይ አይደል? ሐኢጥ ስንል ደግሞ ጧ መጨረሻ ላይ ነው ያለው። ልጆች፣ አሁን ጧ ጋር በደንብ ተዋውቃችኋል። ጧ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይ የዟ ዓለምን እስከምንጎበኝ ድረስ መልካም ሳምንት።